ሰላም ሰላም፣ እንደምናላችሁ ውድ ተመልካቻችን፣ በዛሬው ይዤላችሁ የቀረብኩት መረጃ የ2025 ሞዴል የሆነውን በብዙሃን ዘንድ ተወዳጅ የሆነውን ሃዩንዳይ ቱክሰን ተሽከርካሪ ነው። ይህ ተሽከርካሪ በ2025 ሞዴሉ ምን አዳዲስ feature ኦችን ይዞ መጥቷል፣ እንዲሁም 2025 ሞዴሉ ላይ የሚገኙትን ያሉትን ነገሮች በሙሉ አሳያችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሃዩንዳይ ቱክሰን ተሽከርካሪ እንደምታውቁት ከ2004 ዓ.ም ጀምሮ እየተመረተ የሚገኝ ተሽከርካሪ ነው። ይህም ተሽከርካሪ ከ2020 ዓ.ም ጀምሮ አራተኛው generation ለገበያ የቀረበ ሲሆን እነዚህ መኪኖችም የሚገጣጠሙት በኮሪያ፣ በዩናይትድ ስቴትስ፣ ሜክሲኮ፣ ቻይና፣ ታይዋን እንዲሁም ቪየትናም እየተገጣጠሙ ለገበያ የሚቀርቡ ተሽከርካሪዎች ናቸው። መኪኖቹ አምስት ሰው መጫን የሚችሉ SUV ተሽከርካሪዎች ሲሆኑ የተለያዩ የ engine አማራጭ አላቸው። ስትፈልጉም ሙሉ በሙሉ በቤንዚን የሚሰሩ፣ በናፍጣ የሚሰሩ፣ በ hybrid ደግሞ በ plug-in hybrid እና በ mild hybrid አማራጭ ያላቸው ናቸው። የተሽከርካሪ ምልከታችንን የፊተኛው ገጽታ ላይ በምንጀምርበት ጊዜ የመኪና የፊተኛው ገጽታ እንደምትመለከቱት ለየት ያለና የሚያምር ዲዛይን አለው። እንደምትመለከቱት ከ2024 ዓ.ም ጋር ትንሽ የሚመሳሰል ነገር ያለው ቢሆንም መኪናው መብራቶቹ እንዲሁም grill ኡ redesign ተደርጓል የተለየ መልክ እንዲኖረው። የተሽከርካሪ የፊተኛው ገጽታው ላይ ራዳሩ የምናገኝ ሲሆን ከዚህ በተጨማሪ ደግሞ parking sensor ኦችን እናገኛለን። መኪናው headlight ከታች የምናገኘው headlight ሲሆን እነዚህ መብራቶች ሁሉም LED መብራቶች እዚህ መኪና ላይ ተገጥሞለት እናገኛለን። ወደ መኪናው የጎን ገጽታ በመጣበት ጊዜ ደግሞ የመኪናው የጎን ገጽታ እንደምትመለከቱት የሚያምር ዲዛይን ያላቸው sharp angle ኦች ያሉ ሲሆን የመኪናው የጎን ገጽታው ላይ plastic cladding እናገኛለን። የተሽከርካሪ ላይ የተገጠመለት ቸርኬ በምናይበት ጊዜ ለ2025 ሞዴሉ redesign የተደረጉ የቸርኬ አማራጮች አሉት። እነዚህም የቸርኬ አማራጮች ከ18 ኢንች የአሉሚኒየም ቸርኬ ጀምሮ አማራጭ አለው ሲሆን እዚህ መኪና ላይ የምናገኘው የፍሬን system ደግሞ ለፊተኛው ventilated disc፣ ለኋለኛው ደግሞ solid disc ተገጥሞለት እናገኛለን። መኪናውን ስፖኪዮ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት ስፖኪዮ ራሱን በራሱ ማጠፍ መዘርጋት የሚችል፣ 360 ካሜራ የተገጠመለት እንዲሁም blind spot monitoring የተገጠመለት ነው። መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ዲዛይን እንደምትመለከቱት ከጫፍ እስከ ጫፍ የሚዘልቅ LED መብራቶች የተገጠሙለት ሲሆን እነዚህ መብራቶች በአይነታቸው ለየት ያለ ዲዛይን ያላቸው ናቸው። ወደታች ዝቅ በምንልበት ጊዜ የተሽከርካሪ ላይ የኋላ ካሜራው የምናገኝ ሲሆን ከሱ በታች ደግሞ parking sensor ኡ እናገኛለን። ወደ ላይ ከፍ በምንልበት ጊዜ የተሽከርካሪ አነስተኛ spoiler የተገጠመ ላይ የፍሬን መብራቶቹ ይታዩናል። በቀጣይ ወደ መኪና ውስጥ ገጽታ ከመግባታችሁ በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ የሚያምር ውስጣዊ ዲዛይን አለው። የመኪናው ውስጣዊ color እንደናንተ ምርጫ የተለያየ color አማራጮች አሉ ሲሆን የተሽከርካሪ ላይ የተገጠሙለት ወንበሮች ማሞቅ፣ ማቀዝቀዝ እንዲሁም electrically adjustable የሆኑ የ leather ወንበሮች እዚህ መኪና ላይ ተገጥሞለት እናገኛለን። የተሽከርካሪ ላይ የተገጠመለት መሪ የ cruise control፣ የ lane keep assist እንዲሁም ሌሎች የ driving assist feature ኦችን እነዚህ button ኦች ላይ እናገኛለን። በቀኝ በኩል ደግሞ የምናገኛቸው በ drive display ኡ ላይ እንዲሁም infotainment screen ላይ የሚገኙትን አንዳንድ feature ኦችን መጠቀም የሚያስችለን ነው። ይህ መሪ ላይ እንደምትመለከቱት የሃዩንዳይ ሎጎ የለም። የሃዩንዳይ አዲሱን ሎጎ እዚሁ መሪ ላይ የምናየው ሲሆን መሪው ጀርባ ደግሞ ማርሹ እናገኛለን። የተሽከርካሪ ላይ የተገጠመለት drive display እንዲሁም infotainment screen በምናይበት ጊዜ አንድ ወጥ የሆነ screen የተገጠመለት ሲሆን ይህም drive display ላይ መኪናው በምን ያህል ፍጥነት የተጓዘ እንደሆነ እንዲሁም ሌሎች አስፈላጊ የሆኑ መረጃዎችን ለአሽከርካሪው የሚሰጥልን ነው። የተሽከርካሪ ላይ ተገጥሞ የምናገኘው infotainment screen ደግሞ በአይነቱ curve screen የሚባል ነው። ይህም screen ባለ 15 ኢንች screen ሲሆን እዚህ ላይ Apple CarPlay፣ Android Auto፣ navigation፣ ambient lighting እንዲሁም ሌሎችንም የመኪናውን ስፖኪዮ ጨምሮ የተለያዩ feature ኦችን ማስጠቀም የሚችል ነው። Infotainment screen ኡ ወረድ በምንልበት ጊዜ የተሽከርካሪ ላይ ከስር AC vent ኦቹ እናገኛለን። ከሱም ወረድ በምንልበት ጊዜ የ AC መቆጣጠሪያ button ኦችን የምናገኛቸው ሲሆን ከላይም የተለያዩ የ hazard እንዲሁም ሌሎችንም feature ኦች መቆጣጠር የሚያስችሉን button ኦች እዚሁ ላይ እናገኛለን። ይህም በ button መሆኑ እጅግ በጣም በቀላሉ የምንፈልገውን setup እንድናደርግ የሚያስችለን ሲሆን አሁን አሁን በተለይ በቻይና መኪኖች ላይ የሚታየውን ሁሉ ነገር በ screen የመቆጣጠር ነገር የሚያስቀር ነው። ከ AC መቆጣጠሪያው ዝቅ በምንልበት ጊዜ የተሽከርካሪ ላይ ከስር የተለያዩ ሶኬቶችን እናገኛለን። እነዚህም 12 ቮልት ሶኬት እንዲሁም USB charger ኦችን charge የምናደርግበት ነው። ከእነዚህም ጀርባ አነስተኛ እቃ ማስቀመጫ አለ። ከሱ ጀርባ ደግሞ በዛ ያሉ button ኦችን የምናገኝ ሲሆን እዚህ ላይ የ drive mode መምረጫ እንዲሁም የተለያዩ button ኦች አሉ። ከእነዚህ መካከል አንደኛውን button በምንጫንበት ጊዜ የመኪናውን ካሜራ ያመጣልናል። የመኪናውን ካሜራ በ infotainment screen ኡ አማካኝነት መመልከት የምንችል ሲሆን የተሽከርካሪ ላይ የተገጠሙለት ከፊት ከኋላ እንዲሁም 360 ካሜራዎቹ ከፍተኛ ጥራት ያላቸው ሲሆኑ በአካባቢያችን ያለውን ነገር በቀላሉ መመልከት ያስችለናል። ወደ ላይ ከፍ በምንልበት ጊዜ የ sunroof መቆጣጠሪያ እናገኛለን። የተሽከርካሪ ላይ የተገጠመለት sunroof በ size ኡ ተለቅ ያለ sunroof የተገጠመለት ሲሆን ስንፈልግ shade ኡን ስንፈልግ ደግሞ መስታወቱን በመክፈት ንጹህ አየር እያገኘን ማሽከርከር ያስችለናል። ለመኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች ሶስት ሰው መጫን የሚችል ቦታ ያላቸው ሲሆን እነዚህም ወንበሮች ሙሉ ለሙሉ በ leather የተሸፈኑ ወንበሮች ናቸው። እነዚህ ወንበሮች ሁለት ሰው በሚጭኑበት ጊዜ መሀል ላይ አነስተኛ cup holder ያለ ሲሆን በእሱም አማካኝነት መጠጥ እየተጎነጨን መጓዝ ያስችለናል። ለኋላ ተሳፋሪዎች እዚህ መኪና ላይ ሁለት AC vent የተገጠመላቸው ሲሆን ከኋላ ሁለንም የፊተኛው ወንበሮችን ወደፊት እንዲሁም ወደኋላ ማስጠጋት ያስችለናል። የተሽከርካሪ ላይ ከስር ስልካችንም ቻርጅ ማድረግ ከፈለግን ሁለት USB charging port ኦችን እናገኛለን። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ ተለቅ ያሉ እቃዎችን መጫን የሚያስችል ሰፋ ያለ ቦታ ያለው ሲሆን እንደ አስፈላጊነቱም ተጨማሪ እቃ ማስቀመጫ ከስር እናገኛለን። የተሽከርካሪ አንዳንድ accessory ዎችን ማንቀሳቀስ እንዲያስችለን ከጎን የተለያዩ ሶኬቶችን የምናገኝ ሲሆን የያዝነው እቃ ደግሞ ተጨማሪ ቦታ የሚፈልግ ከሆነ በጎን በምናገኛቸው button ኦች አማካኝነት የኋላ ወንበሮችን በማውረድ ተጨማሪ ቦታ ማግኘትም ያስችለናል። 2025 ዓ.ም Hyundai Tucson hybrid ሞዴሉ ከ2024 ሞዴሉ ምን የተለየ ነገር አለው ብለን በምናይበት ጊዜ የ2024 እና 25 ሞዴሉ ላይ ዋነኛ ልዩነታቸው በውጫዊ ገጽታው መሰረት የመኪና ውጫዊ ገጽታው ላይ አንዳንድ redesign የተደረጉ ነገሮች አሉ። ከፊት እንዳሳየኋችሁ የመኪናው headlight ኦች፣ daytime running light ኦች እንዲሁም grill ኡ redesign የተደረገ ሲሆን የበለጠ ውበት ያለው ገጽታ እንዲኖረው አስችሎታል። በጉልበቱም ቢሆን የተሽከርካሪ ላይ ከ2024 ዓ.ም የተሻለ ጉልበት እንዲኖረው የተደረገ ሲሆን የ2025 ሞዴል hybrid ሞዴሉ 231 የፈረስ ጉልበት የማመንጨት አቅም አለው። በተጨማሪም የተሽከርካሪ ከበፊተኞቹ በተሻለ መልኩ የተሻለ comfort እንዲኖረው ተደርጎም ነው የተሰራው። የተሽከርካሪ ላይም ከፍተኞቹ trim level ላይ በምንሄድበት ጊዜ የውስጣዊ ገጽታው ላይ ተለቅ ያሉ infotainment screen እና driver display አንድ ላይ የሆነ ተለቅ ያለ screen የተገጠመለት ሲሆን እዚህ ላይም የተለያዩ feature ኦችን ማስጠቀም እንዲችል ተደርጎ ነው የተሰራው። Hyundai እንደገለጹትም ከሆነ ከ2024 ሞዴሉ አንጻር የ2025 ሞዴሉ የተሻለ የነዳጅ አጠቃቀም እንዲኖረው አድርገው የሰሩት ሲሆን ከዚህ በተጨማሪም መኪናው እጅግ በጣም ጥሩ ምቾት እንዲኖረው አድርገው እንደሰሩት ገልጸዋል። ተሽከርካሪ ላይ የተገጠመለትን engine በምናይበት ጊዜ ባለ 1.6 ሊትር አራት cylinder turbocharge engine የተገጠመለት ሲሆን ከዚህ በተጨማሪም ተጨማሪ የኤሌክትሪክ ሞተሮች ተገጥሞለታል። አጠቃላይም ከ231 እስከ 261 የፈረስ ጉልበት ማመንጨት የሚችሉ የተለያዩ trim level ኦች አሉት። መኪናው የተገጠመ transmission በምናይበት ጊዜ ባለ 6 speed automatic transmission የተገጠመለት ሲሆን የመኪናውም drive type all wheel drive ነው። ይህ ተሽከርካሪ ላይ የተገጠመለት ባትሪ በምናይበትም ጊዜ ባለ 13 kilowatt hour lithium ion ባትሪ የተገጠመለት ሲሆን በኤሌክትሪክም ኃይል ብቻ 53 ኪሎ ሜትር የመጓዝ አቅም አለው። መኪኖች ድሮ ድሮ በዋነኝነት ይወዳደሩ የነበሩት ከሆንዳ CR-V እንዲሁም ከቶዮታ RAV4 ጋር ይወዳደሩ የነበሩ ተሽከርካሪዎች ናቸው። አሁን አሁን ላይ ግን ቻይና መኪኖች እነዚህ መኪኖችን የመወዳደር አቅም ላይ እየደረሱ ይገኛል። እነዚህ መኪኖችም በዓለም አቀፍ ደረጃ ላይ የወጣላቸው የመሸጫ ዋጋ full option የሆነው ተሽከርካሪ በ47 ሺህ የአሜሪካን ዶላር ወይ ደግሞ በኢትዮጵያ በ5 ሚሊዮን 900 ሺህ ብር ለገበያ ቀርበዋል። እናንተ ምን ታስባላችሁ? በገበያ ውስጥ እንደምታውቁት አሁን አሁን የቻይና መኪኖችም የሃዩንዳይ መኪኖችን የመወዳደር አቅም ላይ እየደረሱ ይገኛሉ። በተለይ BYD Tang የሚባለው ተሽከርካሪ ከዚህ ተሽከርካሪ ጋር ተመሳሳይ የሆነ አቅም ያለው ተሽከርካሪ ሲሆን ያ ተሽከርካሪ ግን ሙሉ በሙሉ ቻርጅ በሚደረግበት ጊዜ በኤሌክትሪክ ኃይል ብቻ ከ100 ኪሎ ሜትር በላይ የመጓዝ አቅም አለው። ሀሳብ አስተያየታችሁን comment ላይ ጻፉልን። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።